ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። ለዕለቱ ከያዝናቸው ውስጥም የተባበሩት መንግስታት ድርጅት ያገረሸው ጦርነት አሳስቦኛል ማለቱ፣ ግድቡን ለማጠናቀቅ ተጨማሪ 60 ቢሊዮን ብር ያስፈልጋል መባሉንና ሌላም መረጃ ይዘናል። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ያገረሸው ጦርነት ቀጠናውን እንዳያበጣብጥ ስጋት እንዳለው ገለጸ። በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት መርማሪ ኮሚሽን ያገረሸው ጦርነት ቀጠናውን እንዳያበጣብጥ የመከላከል እርምጃ ሊወሰድ ይገባል ብሏል። ኮሚሽኑ የዜጎችን ደህንነት ለማረጋገጥ እንዲሁም ግጭቱ የበለጠ ተስፋፍቶ ቀጠናውን እንዳያበጣብጥ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እርምጃ እንዲወስድ ጠይቋል። ኮሚሽኑ ባወጣው መግለጫ ምክር ቤቱ የዜጎችን ደህንነት ለማረጋገጥና ጦርነቱም ተዛምቶ ቀጠናውን የበለጠ ሊያናጉ የሚችሉ ግጭቶችን ለመከላከል በወጣው ቻርተር መሰረት እርምጃ እንዲወሰድ ጠይቋል። ጦርነቱ በቀጠናው ሰላምና ጸጥታ ላይ ከደቀነው ስጋት አንጻር የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በአስቸኳይ በኢትዮጵያ ላይ ለመምከር መወሰኑን ኮሚሽኑ በበጎ እንደሚያየውና የጉዳዩን አሳሳቢነት ከግምት ውስጥ በማስገባት ምክር ቤቱ የኢትዮጵያና የአፍሪካ ቀንድ ሁኔታዎችን ዋነኛ አጀንዳ አድርጎ እንዲያስቀጥላቸው ኮሚሽኑ አሳስቧል። በኢትዮጵያ መንግስትና በህወሓት መካከል ግጭቱ ማገርሸቱ እንዳሳሰበው የገለጸው የኮሚሽኑ መግለጫ የኤርትራ ወታደሮችም በዚህ ጦርነት ተሳታፊ ናቸው ተብሏል። ኮሚሽኑ ሁሉም ተፋላሚ ወገኖች ጦርነቱን እንዲያቆሙ፣ በዓለም አቀፍ የሰብአዊነት ሕግ የሚጠበቅባቸውን ግዴታ እንዲያከብሩና ጦርነቱን በሰላም ለመቋጨት ወደ ውይይት ሂደቱ እንዲመለሱ ጥሪውን በድጋሚ አቅርቧል። የተኩስ አቁም አዋጁን ተከትሎ ለ5 ወራት ጋብ ብሎ የነበረው የእርስ በርስ ጦርነት ነሐሴ 18 2014 ዓ.ም እንደገና ተቀስቅሶ በተለያዩ ግንባሮች ጦርነት መፋፋሙ ሪፖርት እየተደረገ ነው። በትላንትናው ዕለት የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየሰነዘረ ነው ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። አክለውም የአዲግራት ዙሪያንም የኤርትራ ጦር በከባድ መሳሪያ ቀኑ ሙሉ ደብድቧል ብለዋል። ከሳምንት በፊት በኤርትራና በኢትዮጵያ ጦር በምዕራብ ትግራይ በኩል በአራት አቅጣጫ ጥቃት ተከፍቶብናል ያሉት አቶ ጌታቸው ለ2 ሳምንታት ያህል በዚሁ ግንባር ውጊያ እንደቀጠለ በትላንትናው ዕለት በትዊተር ገጻቸው አስፍረዋል። ከዚህ ጉዳይ ጋር በተያያዘ በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ ከቢቢሲ ኒውስ ሃወር ጋር በወቅታዊ ጉዳዮች ላይ ባደረጉት ቃለ ምልልስ ላይ አሜሪካ ኤርትራ ወደ ግጭቱ ዳግም መግባቷን በመግለጽ ኢትዮጵያ ከኤርትራ ጋር መስራቷን እንድታቆምና በኢትዮጵያ በኩል የሚፈጸሙ የአየር ጥቃቶች እንዲቆሙ ጠይቃለች በሚል ለተነሳላቸው ጥያቄ ይህ በቀላሉ እውነት አይደለም። ኤርትራ ሉዓላዊ ሀገር ነች። ከህወሓት ጋርም የራሳቸው ታሪክ አላቸው። ከኤርትራ ጋር ያለውን ዓለም አቀፍ ድንበር የሚቆጣጠሩት የህወሓት ኃይሎች ናቸው እንጂ የኢትዮጵያ ጦር አይደለም። ድንበሩ ለእኛ ነው፣ እኛ ግን እየተቆጣጠርነው አይደለም ሲሉ ገልጸው የኢትዮጵያ ወታደሮች እዛ እንዳሉና ከፕሬዝዳንት ኢሳያስ ትዕዛዝ እንደሚቀበሉ የሚገልጹ ሪፖርቶች አሉ ስለሚባለውም ምላሽ ሰጥተዋል። በዚህም ይህ ለማመን የሚከብድ ጉዳይ እንደሆነ፣ ምክንያቱም ጦሩ ኢትዮጵያ ውስጥ ስላለ እንዲሁም በሌሎች የአካባቢው ሀገራት እንደነበረው ለሰላም አስከባሪ ኃይል ካልተጠራ በስተቀር ወታደሮቻችን ኤርትራ የሚሄዱበት ምንም ምክንያት የለም ሲሉ ገልጸዋል።
የታላቁ የህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ኛ መደበኛ ጉባኤውን እያካሄደ ሲሆን፣ በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ገልጸዋል። የህዳሴ ግድቡ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውን አስታውሰው እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለውና ተሳትፎ ሊጠናከር እንደሚገባም ጠቁመዋል። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን ማሳወቃቸው ተዘግቧል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር ፍቅርተ ታምር በ2014 ብቻ በተለያዩ ገቢ ማሰባሰቢያዎች 1.2 ቢሊዮን ብር ከህብረተሰቡ መሰብሰቡን ጠቅሰዋል። የኢትዮጵያ ንግድ ባንክ የተጋጋለውን ፉክክር ለመወጣት አዲስ የማትጊያ ብድር መጀመሩ ተገለጸ። በርካታ ነባር ሰራተኞችን በአዳዲስ ባንኮች የተነጠቀው የኢትዮጵያ ንግድ ባንክ የተጋጋለውን ፉክክር ለመወጣት ለሰራተኞቹ አዲስ የማትጊያ ብድር መርሃ ግብር አዘጋጅቶ ተግባራዊ ማድረግ መጀመሩ ተዘግቧል። ከዚህ ቀደም በነበረ አሰራር አንድ የባንኩ ሰራተኛ ለቤት ብድር መውሰድ የሚችለው ሁለቴ ብቻ ሲሆን ሁለተኛውን የቤት ብድር መውሰድ የሚችለው የመጀመሪያውን ሲከፍል ብቻ ነው። መኪና ለመግዛት ደግሞ አንድ ጊዜ ብቻ ብድር ይፈቅድ እንደነበር በኋላም እንዲቆም ተደርጎ፣ አሁን ላይ ግን ከ10 ዓመት በላይ ላገለገሉ ሰራተኞቹ ከፈቀደው ያልተገደበ ብድር በተጨማሪ አንድ ሰራተኛ ብድር ወስዶ ሳለ ብድሩን ባይመልስም በግማሽ ደሞዙ ተሰልቶ ተጨማሪ ብድር መውሰድ እንደሚችል ከተረጋገጠ ብድር እንዲፈቀድለት ተደርጓል። መኪና ለመግዛት የሚፈልጉ ሰራተኞቹ ከዚህ ቀደም ይጠበቅባቸው የነበረው የ15% የመኪና ዋጋ መዋጮ ወደ 10% ዝቅ እንዲልም ተወስኗል። ሰራተኞች በቆጣቢ ወለድ ማለትም በ7% የ6 ወር ደሞዛቸውን ብድር እንዲያገኙ መደረጉን ዋዜማ ዘግቧል። ጋዜጠኛ መዓዛ መሐመድ በፌዴራል ፖሊስ አባላት ተያዘች። የፌዴራል ፖሊስ አባላት የሮሃ ሚዲያ በይነ መረብ ጣቢያ ባለቤትና አዘጋጅ የሆነችውን ጋዜጠኛ መዓዛ መሐመድ ትናንት ምሽት በቁጥጥር ስር መዋላቸውን ኢትዮጵያ ኢንሳይደር የስራ ባልደረቦቿን ጠቅሶ ዘግቧል። መዓዛ በዚህ ዓመት ሁከትና ብጥብጥ በማስነሳት ወንጀል ተጠርጥራ ሁለት ጊዜ ታስራ ነበር። በባለፈው ግንቦት እስሯ በ15 ሺህ ብር ዋስትና ከእስር መፈታቷ ይታወሳል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።